ሰላም ጤና ይስጥልን። ዕለታዊ ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። ከዚህ በፊት ቄሮ የኦሮሞ ወጣቶችን ተቃውሞ ያስነሳው የፍንፍኔ ከተማ ማስተር ፕላን መልኩን ቀይሮ እየመጣ መሆኑ ተነገረም። የጠቅላይ ሚኒስትር ጽሕፈት ቤት የመኖሪያ ቤቶች ግንባታ ጽንሰ ሐሳብ በማለት ባወጣው የፕሮፖዛል ጥሪ ላይ አዲስ የከተማ መንደር ለማልማት ከኦሮሚያ ልዩ ዞን ቦታ መረከቡን አስታውቋል። የጠቅላይ ሚኒስትር ጽሕፈት ቤት ከኦሮሚያ ልዩ ዞን በተረከበው መሬት ላይ ሊሰራ ካቀደው አዲስ የከተማ መንደር ውስጥ ሊያካትታቸው ካሰባቸው ቤቶች መካከል የተወሰኑትን በቤት ግንባታ ላይ በተሰማሩ ተቋራጮች ለማሰራት ማቀዱን ገልጿል። በራሳቸው አቅም ከ10,000 የሚበልጡ የመኖሪያ አፓርትሜንቶችን የመገንባት አቅም ላላቸው ተቋራጮች የፕሮፖዛል ጽንሰ ሐሳብ እንዲያስገቡም ጥሪ አቅርበዋል። በአስር ሺዎች የሚቆጠሩ አፓርትሜንቶችን የሚይዘውና ሊገነባ የታሰበው አዲስ የከተማ መንደር በሺዎች የሚቆጠሩ የኦሮሞ አርሶ አደሮችን በማፈናቀል የሚገነባ ነው ተብሏል። ይሁን እንጂ እስካሁን ድረስ በዚህ ጉዳይ ዙሪያ የመሬቱ ባለቤት ከሆኑት ከኦሮሞ አርሶ አደሮች ጋር የተደረገ ምክክርም ሆነ ውይይት የለም። በመሆኑም ህዝባዊ ወያኔ ሓርነት ትግራይን በማስወገድ እና አብይ አህመድን ወደ ስልጣን ያመጣው የቄሮ የኦሮሞ ወጣቶችን ትግል ያቀጣጠለው የፍንፍኔ ከተማ ማስተር ፕላን መልኩን ቀይሮ የኦሮሞ አርሶ አደሮችን በማፈናቀል ተግባራዊ እንደሚሆንም ተነግሯል። ቄሮ የኦሮሞ ወጣቶች ፍንፍኔ የኦሮሚያ እምብርትና ዋና ከተማ ናት በማለት እንዲሁም የከተማዋን የአርሶ አደሮችን ማፈናቀልና መስፋፋቱን በመቃወም ባቀጣጠሉት ትግል እስከ 7,000 የሚጠጉ ወጣቶችን መሰዋታቸው ይታወሳል። ለበርካታ ዓመታት በእስር ላይ በቆዩት በነያዞ ከበበው መዝገብ ስር የተከሰሱት ስድስት የኦሮሞ የፖለቲካ እስረኞች የቀረበባቸውን የሐሰት ማስረጃ ፍርድ ቤት ውድቅ አደረገ። ከመስከረም ወር 2011 ዓ.ም ጀምሮ አንድም ማስረጃ ሳይቀርብባቸው በእስር ላይ ያሉት አቶ ያዞ ከበበውና ስድስት የኦሮሞ የፖለቲካ እስረኞች በተከሰሱበት ወንጀል ምንም ማስረጃ ሊቀርብባቸው ስላልቻለም ፍርድ ቤቱ የተከሰሱበት ማስረጃ የለም የሚል ብይን ሰጥቷል። የብሔራዊ መረጃና ደህንነት አገልግሎት ለክሱ መሰረት የሆነውን ማስረጃ የግል ስልካቸውን ጠልፌ ያገኘሁት ማለቱን ተከትሎ ተከሳሾቹ የስልክ ቁጥሩ የኛ አይደለም፣ በመሆኑም በጽሁፉ የቀረበውና ተቀረጸ የተባለው የድምፅ ማስረጃ ቀርቦ እንዲመረመር እንፈልጋለን በማለት ሲከራከሩ ቆይቷል። ይህንንም ተከትሎ የተከሳሾቹ ጥያቄ እንዲፈጸም ፍርድ ቤት በተደጋጋሚ ቢያዝም ትዕዛዙ ሊከበር አልቻለም። የብሔራዊ መረጃና ደህንነት አገልግሎት ኃላፊ ታስሮ እንዲቀርብ ለፌዴራል ፖሊስ ኮሚሽን ትዕዛዝ ተሰጥቶ የነበረ ቢሆንም ተግባራዊ ሳይሆን ቀርቷል። በዚህ ጉዳይ ላይ የተከሳሾቹ ጠበቃ በበኩላቸው አንድ ተከሳሽ የቀረበበትን ክስ የማየትና መስቀለኛ ጥያቄ ጠይቆ እውነቱን የማውጣት ሕገ መንግስታዊ መብት አለው ብለዋል። በተጨማሪም የድምፅ ቅጂው በጽሑፍ ተገልብጦ ቀርቦ ምስጢርነቱ ከቀረ በኋላ መለስ ተብሎ የደህንነት ስጋት ስላለ የድምፅ ቅጂውን አናቀርብም በማለት የቀረበው ምክንያት ሕጋዊ መሰረት የለውም በማለት ተከራክረዋል። የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ አቃቤ ሕግ የድምፅ ቅጂውን ለዛሬ እንዲያቀርብ ትዕዛዝ አስተላልፎ ነበር። ይህንን የማያደርጉ ከሆነ እርምጃ እንደሚወሰድባቸው ፍርድ ቤቱ አሳስበውም ነበር። ነገር ግን አቃቤ ሕግ ዛሬም በብይን ውድቅ የተደረገውን ምክንያት በማቅረብ ማስረጃውን አናቀርብም በማለቱ ፍርድ ቤቱ የመጨረሻ ብይን ሰጥቷል። በዚህ መሰረት ከብሔራዊ መረጃና ደህንነት አገልግሎት ጋር አለ የተባለውና እነ ያዘው ከበበው የተከሰሱበት ማስረጃ መኖሩ ስላልተረጋገጠ እንዲሁም አቃቤ ሕግም የፍርድ ቤትን ትዕዛዝ አክብሮ አለኝ ያለውን ማስረጃ ማቅረብ ስላልቻለም ፍርድ ቤቱ ማስረጃው የለም የሚል ብይን ሰጥተዋል። የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ በፍርድ ቤት ጥፋተኛ ነው ተባለም። ጀዋር መሐመድና በቀለ ገርባ የጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ ለ40 ቀናት ፍትህን ለመጠየቅ የረሃብ አድማ ላይ በነበሩበት ጊዜ በላንድማርክ ሆስፒታል ሊደረግላቸው የሚገባውን የሕክምና ክትትል በማስተጓጎልና የፍርድ ቤትን ትዕዛዝ በማስተጓጎሉ በቀረቡበት ክስ በፍርድ ቤት ጥፋተኛ ነው ተብሏል። በልደታ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ክሱን ለመከታተል በአካል የቀረበው ጌዲዮን ጢሞቴዎስ በወቅቱ የፍርድ ቤቱን ትዕዛዝ የጣስኩት የጸጥታ ስጋት ስለነበር የሕዝብ ጥቅም እንዳይጎዳና ይግባኝ ለመጠየቅ ጊዜ ስላልነበረ ነው የሚል ምላሽ ሰጥቷል። በሌላ በኩል ደግሞ የነጀዋር ጠበቃ የሆኑት ሚልኪያስ ቡልቻ በወቅቱ ምንም አይነት የደህንነት ስጋት አልነበረም፣ ቢኖርም ሕክምናው የሚደረገው ከተማ ውስጥ ስለነበር ከመንግስት አቅም በላይ የሚሆን አይደለም። እንዲሁም አቃቤ ሕግ የፍርድ ቤትን ውሳኔ የሚለውጥበትም ሆነ የሚያስቆምበት የሕግ አሰራርም የለም። ስለዚህ ችሎትን በመድፈር ወንጀል ሊቀጡ ይገባል በማለት ተከራክረዋል። የግራ ቀኙን ክርክር ያዳመጠው ፍርድ ቤትም ጠቅላይ አቃቤ ሕግ ጌዲዮን ጢሞቴዎስን ችሎትን በመድፈር ወንጀል ጥፋተኛ ናቸው ሲል ብይን ሰጥቷል። ነገር ግን ቅጣትን በተመለከተ የመጀመሪያቸው ስለሆነ የመጨረሻ ብርቱ ማስጠንቀቂያ በመስጠት አልፈዋቸዋል ተብሏል። በኢትዮጵያ የተከሰተው ፖለቲካዊ ቀውስ እንዳሳሰባቸው የአሜሪካው ፕሬዝደንት ጆ ባይደን በሰጡት መግለጫ ገለጹ። በኢትዮጵያ እየተባባሰ ባለው ግጭት በክልሎችና ብሔሮች መካከል ያለው መከፋፈልም በጣም አሳስቦኛል ብለዋል። የአሜሪካው ፕሬዝደንት ጦርነት የፖለቲካ ቁስልን ሊያድን አይችልም ብለዋል። በኢትዮጵያ ብሔራዊ መግባባትን ሊያመጣ የሚያስችል ስራ ሊሰራ ይገባል በማለትም ጥሪ አቅርበዋል። ነስረድን ሁሴን ዝርዝር ዘገባ አለው።
አሜሪካ በኢትዮጵያ እየሆነ ስላለው ነገር አጥብቃ መከታተሉን ቀጥላለች። ከያሳስበናል የዘለለ እርምጃ አትወስድም ያሉ የኢትዮጵያ መንግስት ደጋፊዎችን ያስደነገጠ የኢኮኖሚና የቪዛ ማዕቀቦችን የጣለችው አሜሪካ ዛሬ ደግሞ የሀገሪቱ የውጭ ጉዳይ ፖሊሲ ወሳኝ የሆኑት ፕሬዚደንት ጆ ባይደን መረር ጠንከርና ሰፋ ያለ ሀሳቦችን የያዘ መግለጫ ወጥተዋል። ፕሬዚደንቱ በመግለጫው በኢትዮጵያ እየተባባሰ ያለው ግጭት፣ በክልሎችና ብሔሮች መካከል ያለው መከፋፈል በጣም አሳስቦኛል ያሉ ሲሆን በትግራይ ክልል እየደረሰ ያሉ ከፍተኛ የሰብአዊ መብት ረገጣ፣ መጠነ ሰፊ የጾታ ጥቃቶች ተቀባይነት የላቸውም፣ ሊቆሙም ይገባል ብለዋል። የሁሉም ብሔር ውርስና ቅርስ በሰላምና በደህንነት ተጠብቆ በሀገሩ የመኖር መብት አለው ያሉት ፕሬዚደንት ባይደን የፖለቲካ ቁስሎች በጦርነት ሊፈቱ እንደማይቻሉ በማስታወስ በትግራይ ክልል ያሉ ተዋጊ ኃይሎች ተኩስ አቁም በማወጅ ሊያከብሩትም ይገባል ብለዋል። ፕሬዚደንት ባይደን አክለውም የኤርትራና የአማራ ኃይሎች ትግራይን ለቀው ሊወጡ ይገባል ብለዋል። የተባበሩት መንግስታት የሰብአዊ እርዳታ ጉዳዮች ኢትዮጵያ ከ1985 በኋላ የመጀመሪያውን ረሃብ ሊገጥማት ይችላል ማለቱን ያነሱት ፕሬዚደንቱ ሁሉም አካላት በተለይም የኢትዮጵያና የኤርትራ ኃይሎች አሁኑኑ ያልተደናቀፈ የሰብአዊ እርዳታ ወደ ክልሉ እንዲገባ ማድረግ ይገባቸዋል ብለዋል። መግለጫው አክሎም የኢትዮጵያ መሪዎችና ተቋማትን ብሔራዊ እርቅ፣ የሰብአዊ መብት እንዲሁም ብዝሃነትን እንዲያከብሩ ሊሰራ ይገባል ብለዋል። ይህንን ማድረግ የህዝብን አንድነትን፣ የግዛትን አንድነት እንዲሁም የኢትዮጵያን ህዝብ ለመጠበቅና በጣም አስፈላጊ የሆኑ አስቸኳይ እርዳታዎችን ለማድረስ አስፈላጊ ነው ያሉት ፕሬዝደንቱ የኢትዮጵያ መንግስትና ሌሎች በፖለቲካ ውስጥ ያሉ ባለድርሻዎች በሀገሪቱ ሁሉም አሳታፊ መነጋገር እንዲደረግ ቆራጥነት ሊኖራቸው ይገባል ብለዋል። በዚህ አግባብ የኢትዮጵያ ህዝብ የጋራ ራዕይ ሊገነባ ይችላል ብለው እንደሚያስቡና ቀጣይነት ፍትሐዊ የሆነ የኢኮኖሚ እድገትና ብልጽግና ይመጣል በማለት ሀሳባቸውን አስቀምጠዋል። በመጨረሻም አሜሪካ ኢትዮጵያ ይህን ፈተና እንድትወጣ ድጋፏን ታስቀጥላለች እያሉ ሲሆን ይህንን አሜሪካ በሁለቱ ሀገራት መካከል ያለውን ግንኙነት ላይ በመመስረት ከአፍሪካ ህብረትና ከተባበሩት መንግስታት እንዲሁም ከሌሎች ዓለም አቀፋዊ ወዳጅነት ጋር በመስራት መሆኑን አትተዋል። መግለጫው አያይዘውም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍ ፌልትማን አማካኝነት በአካባቢው የተያያዙ ችግሮችን ለመፍታት እንደምትሰራ ተናግረዋል።
ልዩ መልእክተኛው በሚቀጥለው ሳምንት ወደ አካባቢው ተመልሶ ያለውን ነገር ያሳውቀኛል ያሉት ፕሬዝደንቱ፣ በመጨረሻም የአሜሪካ ዲፕሎማሲ ነጻነትን መከላከል፣ የሰብአዊ መብቶችን በማክበር፣ የሕግ የበላይነትን በማክበር፣ ሁሉን ሰው በክብር በማየት ላይ የተመሰረተ ነው ብለዋል።
በአማራ ክልል ማዕከላዊ ጎንደር ጭልጋ ወረዳ አይከል ከተማ ውስጥ የሚገኙ የአማራ ክልል ልዩ ኃይልና የኤርትራ ወታደሮች በንጹሐን የቅማንት ተወላጆች ላይ ግድያ እየፈጸሙ መሆናቸውን ምንጮች ከስፍራው ገለጹ። በአይከል ከተማ የአማራ ክልል ልዩ ኃይልና የኤርትራ ወታደሮች በንጹሐን የቅማንት ተወላጆች ላይ ግድያ ሲፈጽሙ በከተማውና በአካባቢው የሚገኘው የመከላከያ ሰራዊት ይህንን ህገ ወጥ ተግባር መቆጣጠር አልቻለም በማለት የቅማንት ምንጮች ወቅሷል። የሀገር መከላከያው፣ የአማራ ልዩ ኃይል፣ የአማራ ፋኖና ሚሊሻን ህገ ወጥነት መቆጣጠር አለመቻሉ ብቻ ሳይሆን ሽፋን እየሰጠ መሆኑንም ገልጸዋል። የኤርትራ ወታደሮች ወደ ጎንደር የገቡት ዳርት ወደ ትግራይ የገባ ጊዜ መሆኑን የገለጹት የቅማንት ምንጮች ወታደሮቹ ወደ ቅማንት ቀጠና በመግባት ትግራይ ላይ የፈጸሙትን ግፍ በቅማንት ላይም እየፈጸሙ ናቸው ብለዋል። ከግንቦት 16 ቀን 2013 ዓ.ም ጀምሮ የአማራ ክልል ልዩ ኃይል ፋኖና የጎበዝ አለቃ በጎንደር ከተማና ዙሪያው በቅማንት ህዝብ ላይ ዘረፋ፣ ጭፍጨፋ፣ ግድያና አፈና የፈጸሙ ናቸው ሲሉ የቅማንት ምንጮች አማረዋል። ምንጮች አክለውም በቅማንት ህዝብ ላይ በአማራ ክልል ታጣቂዎችና በኤርትራ ወታደሮች እየተፈጸመ ያለውን የሽብር ድርጊት ለዓለም ማህበረሰብና ለኢትዮጵያ ህዝቦች እንዳናጋልጥ የአማራ ማስ ሚዲያ ማዕቀብ ጥሎብናል ብለዋል። በኢትዮጵያ ላይ የተጣለው ማዕቀብ ወደ ተግባር መቀየሩን ተከትሎ የአሜሪካ መከላከያ፣ የአሜሪካ ሴኔት፣ ዋይት ሀውስ እና የተባበሩት መንግስታት የሰብአዊ እርዳታ ጉዳዮች በኢትዮጵያ ወቅታዊ ሁኔታ ላይ አቋማቸውን ግልጽ አደረጉ። አሜሪካ በኢትዮጵያ ላይ ማዕቀብ መጣሏን ተከትሎ የአሜሪካ ጥቅም ከወደቀች ሀገር ጋር በሚፈጠር ጥምረት ሊሞላ አይችልም ሲሉ የአሜሪካው ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ገልጸዋል። ነስረዲን ሁሴን አሁንም ተጨማሪ ዘገባ ያክልበታል።
በኢትዮጵያ ላይ በአሜሪካ የተጣለው ማዕቀብን ተከትሎ የተለያዩ አካላት በማዕቀቡና በሀገሪቱ ዙሪያ ሀሳብ እየሰጡ ይገኛሉ። የአሜሪካ መከላከያ፣ የአሜሪካ ሴኔት፣ ዋይት ሀውስ እንዲሁም የተባበሩት መንግስታት የሰብአዊ እርዳታ ጉዳዮች በኢትዮጵያ ጉዳይ ላይ አቋም ሀሳባቸውን ሰጥተዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ በትግራይ ክልል 90% የሚሆነው እህል ተቃጥሎና ተዘርፎ ወድሟል፣ በክልሉ የሚገኙ 80% ከብቶች ደግሞ ተዘርፈው ቀሪዎቹም ታርደዋል ያሉ ሲሆን፣ የአሜሪካ የሴኔት የውጭ ጉዳይ ኮሚቴ በትግራይ ክልል እየደረሰ ያለው ውድመት የጦርነቱ ውጤት እንደሆነ አድርጎ ማብራራት ከአሁን በኋላ አይቻልም ብለዋል። ይሄ የተቀናጀና ሆነ ተብሎ የሚደርስ የማጥፋት ዘመቻ ነውም ብለውታል። ይህም የጦርና በሰብአዊነት ላይ የተቃጣ ወንጀል ነው በማለት ሁኔታውን ኮንነዋል። በሌላ በኩል በአሜሪካ ድምፅ ቪኦኤ የብሔራዊ ደህንነት ባልደረባ የአሜሪካ መከላከያ ማዕቀቡን ተከትሎ አሜሪካ በጸጥታው ዘርፍ መጠነ ሰፊ ክልከላዎችን ጥላለች ብሏል። የተጣለው ክልከላ ለኢትዮጵያ አሜሪካ የምታደርገው የመከላከያ ድጋፍንም ያካተተ ነው ተብሏል። ነገር ግን መከላከያ ቀውሱን ለመፍታት ድጋፍ ያደርጋል መባሉ ሌላ የማዕቀቡ ዳራ ነውም ተብሏል። በሌላ በኩል አሜሪካ ጦርነት እንዲቆምና አጥፊዎች እንዲጠየቁ እርምጃዎች መውሰዷን በማንሳት አሜሪካ ዓለም አቀፍ ማህበረሰቡ በእርምጃ እንዲቀላቀላት በዩኤስኤ ሚዲያ ሀብ ላይ ጥሪ አቅርባለች። ይህ በዚህ እንዳለ ሀገሪቱ ላይ ከፍተኛ የዲፕሎማሲ ጫና እየተደረገ ባለበት በዚህ ወቅትና የሀገሪቱ ስም ኢኮኖሚና ደህንነት ጥያቄ ውስጥ በገባበት ወቅት የመንግስት ባለስልጣናት የማዕቀቡን ዘርፈ ብዙ ጫና ለማጣጣል የሚያደርጉት ዲፕሎማሲን ከፖለቲካ ንግድ ጋር ማስተሳሰር ትዝብት ፈጥሯል ተብሏል። የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ ማዕቀቡን በነቀዘ ስንዴና ተራ የመንሸራሸር ጉዳይ አድርገው ሲያጣጥሉና የሀገሪቱ የዲፕሎማሲ የሚመሩት ምክትል ጠቅላይ ሚኒስትርና የኢትዮጵያ የውጭ ጉዳይ ሚኒስትር ደመቀ መኮንን በይሁንታ ሲስቁ የሚያሳየው ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ አነጋጋሪ ሆኗል። የኢትዮጵያ በውጭ ያሉ ተቋማት መዳከም ለሚወጡ ጥያቄዎችና መግለጫዎች ምክንያታዊ የሆነ ምላሽና ማስተካከያ እንደ መስጠት መካድን ስትራቴጂ በመጠቀም የኢትዮጵያ መንግስት ዋጋ አስከፍሎታል የሚሉት ከሚነሱ አስተያየቶች መካከል ናቸው። አሜሪካ ማዕቀብ ለመጣል መጠጋቷን ተከትሎ በተለይም Resolution 97 በአሜሪካ ሴኔት ከተላለፈ በኋላ ኢትዮጵያ ጉዳዩ ለአሜሪካ ጥቅምም ዋጋ ያስከፍላል ያለች ቢሆንም ለዛ ምላሽ በሚመስል መልኩ የአሜሪካ ጥቅም ከወደቀች ሀገር ጋር በሚፈጠር ጥምረት አይሟላም ያሉት የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ሲሆኑ አሜሪካ ከዚህ ግንኙነት የምታጣው ጥቅም ከምትወድቅ ሀገር ዋጋ ያነሰ ነው። ስለዚህ አሜሪካ ሰላማዊ፣ ዲሞክራሲያዊ፣ የበለጸገች ኢትዮጵያን ለማምጣት መፍትሄ ማሳየት አለባት ያሉት ደግሞ የሴኔቱ የውጭ ጉዳይ ሰብሳቢ ግሪጎሪ ሚክስ ናቸው።
አድማጮቻችን፣ ዕለታዊ ዜና በዚህ ተጠናቋል። መልካም ቆይታ።